ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ጎመን በተልባ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ አንድ ምግብ እናዘጋጃለን። እንደምትመለከቱት በጣም ያማረ ጎመን ይዤ መጥቻለሁ። ይህን ጎመን በተልባ እንሰራዋለን። ይህ ምግብ አሰራር ከአንድ እናት ነው ያየሁትና አንድ ቤት ሄጄ ነበረ። ቅባት ብዙ አልበላም እና ለዛ እንዲሆን ለመቀነስ ብዬ በዚህ መልክ እሰራዋለሁ ብለው የሰሩ አየኋቸውን። በጣም ደስ የሚል አሰራር፣ የእናቶች ምግብ አሰራር ነው። ጎመንን ከተልባ ጋር በጣም እኔ አልቆ እስቀምሸው እስከማየው ጓጉቼ ነበረ። ከቀመሱት በኋላ ግን በጣም የሚገርም ጣዕም ነው ያለውና የእሳቸውን አሰራር ያየሁትን አሰራር ዛሬ ያሳያችኋለሁ። በጣም ቆንጆ ምግብ አሰራር ትመለከታላችሁ። መጨረሻ የሚገርማችሁ ነገር በቆጮ ነው የቀረበልን። በጣም ቆንጆ ነው። እንደገና ደግሞ ደግሜ የሰራሁት በእንጀራም በዳቦም በጣም ልዩ ነው። ዛሬ እንግዲህ ዳቦና በእንጀራ አድርጌ ያቀርብላችኋለሁ። መጨረሻ ላይ እስቲ አሰራሩን እንጀምራለን ማለት ነው። ግብአቶቻችን ግን እንደተለመዱት እንግዲህ በተራ ተራ እዚህ ጋር አሳያችኋለሁ። በጣም የሚያምር ቆንጆ የጎመን የአበሻ ጎመን አለ። ይሄኛውን ጎመን አጥቤ አዘጋጅቼዋለሁ። ይሄም የመጀመሪያ ግብአታችን ነው። እንግዲህ ጎመን እንደምታዩት እንግዲህ ያው ሲወጣ ከመር ይመጣል። ሲበስል ግን ያው ሁለት ማንኪያ ነው የሚሆነው። በጣም ትንሽ፣ ስለዚህ መብዛቱ እንትን አይመስላችሁ፣ ብዙ እንትን አይደለም። ሁለተኛ ግብአታችን ደግሞ ቀይ ሽንኩርት ነው። ከዚህ ላይም የሁለት ራስ አድቅቄ ከትፍና በሱ እንጠቀማለን ማለት ነው። ሌላ ግብአታችን ደግሞ እንደዚህ ከፍ ከፍ ያለ ከሆነ አንድ አራት በቃቸዋል። ከአነስ ከነዚህ ስድስት ሰባት የሚሆኑ ነጭ ሽንኩርት ያስፈልገናል። ሁለት የሾርባ ማንኪያ ሞላ ሞላ አድርገን ተቆልቶ የተፈጨ ተልባ ያስፈልጋቸዋል ማለት ነው። ሌላ ግብአታችን ደግሞ ሽርክት ሚጥሚጣ ነው። እሱን እንጠቀማለን። ትንሽ ኮረሪማ እናደርጋለን። እንዲሁ ደግሞ ተጨማሪ ሚጥሚጣ እንጨምርበታለን። ይሄን አድርገን ቆንጆ የምግብ አሰራርና መጨረሻ ላይ ከፈለጋችሁ እናንተ ከላይ ቃሪያ አድርጉበት። ቢገባም ባይገባም ብዙ ለውጥ አያመጣም፣ ግን እንዲሁ ቃሪያውን ከፈለጋችሁት ቃሪያ አድርጉበት መጨረሻ ላይ። በዚህ መልክ እንግዲህ በጣም ቀላል ፈጣን የሆነ የጎመን አሰራር ትመለከታላችሁ። በተለይ ለጾም ጊዜ ጥሩ አማራጭ። ጊዜ አንዳንድ ጎመን ሲደጋገም መብላት ይከብዳቸዋል በጾም ላይ እና እንዲህ አድርገን ደግሞ ስንሞክረዋለን። ዛሬ ቆንጆ ምግብ አሰራር ነው። የመጀመሪያ ስራችን የሚሆነው ምን መሰላችሁ? እዚህ ጋር ያዘጋጀነውን ሽንኩርት እንከትፋለን። ሽንኩርቱ እንግዲህ እንደዚህ አድርጋቸው ወይ የሚሮጡ ሽንኩርቶች የሚሮጡት አንከተፍም እያሉ መሰለኝ። እንደዚህ አድርገን ካረግን በኋላ በደቃቁ እንደዚህ እንከትፈዋለን። መድቀቅ ሲባል በጣም እየተፈጨ ሳይሆን እንደዚህ መልክ የበቂ ነው። በዚህ መልክ እንደዚህ እናዘጋጀዋለን ማለት ነው። በዚህ አጋጣሚ እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ የደወል ምልክቷን መጫን እንዳትዘነጉ። ከወዳችሁ like አድርጉት፣ share በማድረግ ለሁሉም ሰው ይህ ቪዲዮ ይዳረስ፣ ሁሉም ሰው ባለሙያ እንዲሆን የበኩላችሁን አስተዋጽኦ አድርጉ። እንዲህ አድርገን ይሄ ተዘጋጅቶ እንደዚህ አድርገን አዘጋጅተነዋል። ከዛ ደግሞ ነጭ ሽንኩርቱን በ meat hammer ወይ በ tenderizer መታ መታ እያደረግን ከጨፈለቅነው በኋላ ደግሞ በቢላ እናደቀዋለን ማለት ነው። በዚህ በጥርሱ በኩል መታ አድርጋችሁ ብታደርጉት ይራገፋል፣ ይራገፋል። እንዲህ ማድረግ ነው። እንዲልም ከፈለጋችሁ ገልብጣችሁ መረቅ ይቻላል። ይሄኛው በቢላው እንደዚህ በቂው ነው። በዚህ መልክ አዘጋጅተናል። ቀጣይ ስራችን የሚሆነው እንግዲህ ውሃ አዘጋጃለሁ። ውሃውን ካፈላሁ በኋላ ጎመኑ በውሃ ገንፈል አድርጌ አውጥቼ ነው አድቄ የምሰራው። ጠብቁኝ፣ የትም አትሄዱ።
እሺ እንግዲህ ተመልሻለሁ። አሁን እዚህ ጋር የጣድኩት ውሃ አለ። ውሃው እየፈላ ነው። ትንሽ ፈላ እንዲል እንጠብቀውና እሱን እንጨምርና ከዛ በኋላ ጎመኑን ውስጡን ገንፈል አድርገን አውጥተን እዚህ ጋር ደግሞ አድቀን እንከትፈዋለን ማለት ነው። እንዲህ ማድረጉ ቶሎ ጎመኑ እንዲበስላችሁ ያግዛችኋል። ግን መቀቀል አይደለም። በመቀቀሉበት ሰዓት እንግዲህ አንደኛ ክሎሮፊሉን ስለምናጠፋው የከለሩ ውበት ይጠፋብናል። ሁለተኛ ደግሞ ከጎመን ማግኘት የሚገባን ቫይታሚን እንድናጣ ስለሚያደርግብን በቻለ አቅም ገንፈል አድርጎ ማውጣትና እንደገና ማብሰሉ የተሻለ ነው የሚሆነው። በመቀቀልበት ሰዓት ደግሞ ድስት መክደን የለብንም። በመክደን ስንከድነው እንዳልኳችሁ ከላይ ያለውን ቀለሙን እንዲያጣና የሆነ የጌሾ አይነት ቀለም እንዲያመጣ ያደርግላችኋል። ያ ደግሞ ውበቱን ስለሚቀንስ በቻለ አቅም ስንቀቅል አረንጓዴ አትክልቶች በሚቀቀሉበት ሰዓት ድስቱ ክፍት መሆን አለበት ማለት ነው። በ steam ወይ በእንፋሎቱ ቀለሙን እንዲያጠፋ ስለሚችል ማለት ነው። በተቃራኒ ደግሞ ነጭ አትክልቶችን በምንቀቅልበት ሰዓት ደግሞ ከድነን መቀቀል አለብን። እንደ ጥቅል ጎመን፣ እንደ አበባ ጎመን ስንቀቅል ደግሞ መከደን አለባቸው። ያ ምንድን የሚጠቅመው መሰላችሁ? Color ኡን በደንብ ነጭ ነው እንዲጠቅማቸው። በተጨማሪ ደግሞ ነጭ አትክልቶች በሚቀቀሉበት ሰዓት ውስጣቸው እንደ አቼቶ፣ እንደ ጨው ሲጨምርባቸው የበለጠ ቀለማቸው እያማረ ይመጣል። አንዳንድ ቦታ ጎመን ሲቀቀል ቶሎ እንዲደርስ መሆኑ baking soda ምናምን ምንድነው ስሙ baking powder ይጨምሩበታል። ያ ብዙም አይመከርም። ምንም color ኡን ይጠብቅላችኋል እንጂ ከምግብ የምናገኘው ይዘቱ በጣም ስለሚያጠፋበት ባትጠቀሙ ተመራጭ ነው የሚሆነው። እሺ፣ አዎ በጣም ቆንጆ። አሁን ውሃ ፈልቷል። ምንም አይነት አሲድ ሳልጨምር ወይም ጨውም ምንም ሳልጨምር እጨምርና እዚህ ላይ ገንፈል አደርገዋለሁ። እንደምትመለከቱት በጣም ብዙ ይመስላል፣ ግን ውሃ ሲነካው ወዲያውኑ ነው የሚጠፋው። ሰብሰብ ታደርጉና በዚህ እንግዲህ እንዲበስል እንተዋለን፣ ገለጥ እናገላብጠዋለን። እዚህ ጋር መታዮች ቅመሞች አሉ። እዚህ ጋር ኮረሪማና ነጭ ሽንኩርት የተፈጨ አዘጋጅቻለሁ። ከጎን ደግሞ ትንሽ 1/4 የሻይ ማንኪያ የሚሆን ቁንዶ በርበሬ እናደርጋለን። ትንሽ የተፈጨ ወይ ክሽርክት ሚጥሚጣ ታደርጋላችሁ። ጨው እዚህ ጋር እናደርጋለን። ትንሽ የተፈጨ ሚጥሚጣ ከጎን እናደርጋለን። እነዚህ እንግዲህ በኋላ እንጨምራቸው ቅመሞች ናቸው። አሁን ይህም በመቆጥ ገለጥ ያደርጋል እንደዚህ እያደረጋቸው አይቱ ሲጠፋ ወዲያው ይጠፋል እናደርጋለን ማለት ነው። ቅመሞቹ አዘጋጅተናቸዋል። እችን አከል ጸዳ ላድርጋት መሰለኝ። እዚህ ጋር ነጭ ሽንኩርት ደፍቻለሁ። እንደዚህ አካባቢ እናጠላለን። ከዛ በኋላ ትንሽ እሱ ይብሰል ጎመኑ እቺ ወደ ጎን እናወጣና ሌላ መጥበሻ እዚህ ጋር እንጥዳለን። እዛ ጋር እንዲበስል ከተሆነ በኋላ እዚህ ላይ ከቻላችሁ በወይራ ዘይት ስሩት። ካልሆነ ደግሞ እንደዚህ አትክልት ዘይትና ወይራ ዘይት መቀላቀል ይቻላል። ቀላቅላችሁ መስራት ትችላላችሁ። እንደዚህ ሙሉ ሙሉ በወይራ ዘይት መስራት ይቻላል። ትንሽ ለእንትኑ ለኢኮኖሚም ሆነ ለጣዕሙ ሲቀላቀል ቆንጆ ነው የሚሆነው። እንዲህ ካደረግን በኋላ በቅድሚያ ቀይ ሽንኩርት እንጨምራለን። እንዲህ ካደረግን በኋላ ማማሰያ እንላለን። ይህን ሽንኩርት እንደዚህ እያበሰላችሁ በጎን ደግሞ ያዘጋጃችሁትን ጎመን ገልበጥ ገልበጥ እያደረግን ማብሰል አለብን። እንደዚህ ትንሽ አበሻ ጎመን ስለሆነ አሁን በቂው ነው። እናውጣና እናቀዘቅዘዋለን ማለት ነው። ከዛ ከቀዘቀዘ በኋላ ከትፈን ትንሽ ነው እንጂ ቀለሙን እንትን የሚያደርገው ወዲያውኑ ካወጣችሁት ጠብቁታላችሁ። ውስጥ ያለውን ቫይታሚን እንዳይባክን መከላከል ይቻላል። ይህ እንዲቀዘቅዝ እዚህ ጋር እናስቀምጣለን። ሽንኩርት እዚህ ጋር እናበስላለን። እንዲህ ካረግን በኋላ ነጭ ሽንኩርት ይገባል።
ካደረግን በኋላ አሁን እሳቱ ይጠፋል። ትንሽ አቀዝቅዤ ስመለስ አሁን ምን እናደርጋለን መሰላችሁ? ጎመኑ ከትፍና ሽንኩርቱ ላይ ጨምረን አበና እናበስለዋለን። ያጠፋሁበት ምክንያት ምንድን ነው? ይህ እስከምከትፍ ድረስ ሽንኩርቱ ቀለም እንዳያጣ ወይ ደግሞ እንዳይጠቆር ወይ እንዳይቃጠል ለማድረግ ነው። መልስ አልጠብቅም። ተመልሻለሁ። እንደምትመለከቱ እንደዚህ ያደረኩኝ መፍጨት ትችላላችሁ፣ ግን በጣም እንዲደቅ ስላልፈለግኩ እንደዚህ ማድረገው። እንደምታዩት በዚህ መልክ እንግዲህ ከከተፍነው በኋላ መልሰን መጥበሻችንን እንለኩሳለን። በጣም ቆንጆ ሆኖ ነው የደቀቀው። እንደምታየው ከለሩ በጣም ያምራል። በዚህ መልክ እንግዲህ ካዘጋጀን በኋላ የኛ ያመጣል። እዚህ ላይ እንጨምረዋለን። እንደዚህ አድርገን በደንብ አገዚያ እናበስለዋለን። ላይበስል ስለሚችል ጎመኑ ገንፈል ስለደረገ ትንሽ ሰዓት ይፈልጋል። በዚህ መልክ እንግዲህ ጎመኑን ከሽንኩርትና ከነጭ ሽንኩርቱ ጋር ለ5 ደቂቃ ያክል ካበሰልኩት በኋላ ስመለስ አካባቢ ጽድት አድርጌ ተልባውን ቅመሞች ጨምረን ቆንጆ ምግብ እናዘጋጃለን። ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት ጎመኑ ቆንጆ በስሏል። ከዚህ በኋላ እዚህ ቅድም የነገርኳችሁ ቅመሞች ነጭ ሽንኩርቱን፣ ኮረሪማ፣ ሚጥሚጣ፣ ጥቁር ቁንዶ በርበሬ፣ ትንሽ ፍንካች ወይ ደግሞ ሽርክት ሚጥሚጣና ጨው አድርጋ አንድ ላይ እንደዚህ እንዳለ እንጨምራቸዋለን። እነዚህ በጣም ያጣፍጥላቸዋል። እንደዚህ ካደረጋችሁት በኋላ አሁን ወደ መጨረሻው እየደረስን ያለ ነው። አሁን እሳቱን ቀንስ ታደርጉትና መሀል ላይ ከዛ ላይ ተልባውን እንጨምራለን። ተልባውን ትንሽ እንደዚህ አመስ አመስ ካደረግነው በኋላ ከዛ መቀላቀል ነው። እንደዚህ ይቀላቀላል። Wow እንዴት ያምራል! እናንተ ሰዎች ሽታው በጣም የሚገርም ጣዕም ያለው። ጨርሰናል። አሁን ስመለስ እንግዲህ እዚህ ጋር እንጀራ ዳቦ አቀርብና ቀምሷለን። ጠብቀው። እሺ ተመልሰናል። አሁን ያዘጋጀነውን ጎመን እጅ ጋር ላውጣትና ለብቻው እንደዚህ እናደርገዋለን። ከፈለጋችሁ እንጀራ ማድረግ ትችላላችሁ። እኔ በጣም ለአቀራረብ እንዲመች እንዲያምር እዚህ ጋር እንደዚህ ያደረኩት፣ በዳቦም በእንጀራም መመገብ ትችላላችሁ ማለት ነው። ይህን መሰለ ቆንጆ ጎመን በተልባ ሰርታችሁ እንድትመገቡ ጋብዛችኋለሁ። አሁን ደግሞ ቀምሼ ደግሞ ጣዕሙ ነግራችኋለሁ። ተከታተሉኝ። እስቲ በመጀመሪያ በእንጀራ ልቅመሰውና የሆነና ለስለስ ብሎ በቃ የሚገባ ጎመኑ የበላችሁ አይመስላችሁ። በቃ ደስ የሚል ከእንትኑ ጋር ከተልባ ጋር በጣም ደስ እያለ ይገባል። በተለይ ደግሞ ድርቀት ላለባቸው ሰዎች በጣም ቆንጆ መፍትሄ ነው። ይህ ምግብ ብትመገቡ በጣም ትወዱታላችሁ። አሁን ደግሞ በዳቦ ልቅመሰው እስቲ። በጣም በእንጀራው ተመችቶኛል። በዳቦ ደግሞ ልቅመሰው። አንዳንድ ጊዜ ቪዲዮ ላይ ስነግራችሁ አጋነን ምናምን የምናወራ እንዳይመስላችሁ፣ እርግጠኛ ስሩትና በጣም ትገርማላችሁ። የምግብ ሰርታችሁ comment ላይ ጻፉ። በጣም እንደምትወዱት እርግጠኛ ነኝ። የዛሬ ምግባችን ይመስል ነበር። እኔ cut ዳይሬክተር cut ብሎኝ እስክመለስ በጣም ቸኩያለሁ። በጣም ነው ወዳችሁ።